እና ዮሴፍ የመጀመሪያ ሕይወቱ እና እግዚአብሔር ደግሞ ነፃ ያወጣው በዚህ ነው። እግዚአብሔርም ከእርሱ ጋር ስለነበረ። እግዚአብሔር በእውነት እንደ ዮሴፍ ከሁላችን ጋር ይሁን። ከዚያ በኋላ አሳይቶታል። ለትልቅ ነገር ያጨው ዮሴፍን ከወንድሞቹ ክፋት ሲርቅ ነው። ያየውን ህልም በኋላ በፈርዖን ቤት ሆኖ ሲተረጉመው እናየዋለን። ለዚያ ትልቅ ነገር የታጨው ግን መጀመሪያ ራሱን ከክፋት ሲጠብቅ። ወንድሞቼ እህቶቼ፣ እውነት እግዚአብሔርን እናገልግል ካልን መጀመሪያ ልናደርገው የሚገባ ከትንንሽ ቢሮአችሁ ውስጥ ካለ አንድ ሰው ላይ ከሚደርስ ነገር ሊሆን ይችላል። ጎረቤታችሁ፣ በኑሯችሁ፣ በመንደራችሁ ሊሆን ይችላል። በማንም ላይ ሊደረግ ከሚችል ክፋት ራስን መጠበቅ የመጀመሪያውና ትንሹ አስፈላጊ ነው። ያን ጊዜ ከዚያ በኋላ ኃይልን የሚሰጠን እግዚአብሔር ነው። ከዚያ በኋላ በእኛ የሚሰራው እሱ ነው። ከዚያ በኋላ ፈርዖንን ማንበርከክ የእግዚአብሔር ስራ ነው፣ የእኛ ስራ አይደለም። ፈርዖንን ማሰቀቅ የእግዚአብሔር ስራ ነው። መጀመሪያ ከትንሿ ከክፋት ልቡናችንን ስንጠብቃት ጨካኙንና ግዘፈ ልብ ያለውን ማንበርከክ የእግዚአብሔር ስራ ነው። የማንም ሰው ስራ አይደለም። በየትኛውም ዘመን ብናየው እንግዲህ ዳዊት ምን ወትከይድ አንበሳ ወከሴ ነው አይደል የሚለው? አንበሳውና ዘንዶው ምን ታደርጋለህ? ትረግጣለህ። አንበሳው እንደ ፈርዖን ያለውን መርገጥ ማሰቀቅ ምንም ይሄ እግዚአብሔር ስራ ነው። ከእግዚአብሔር ጋር ከሆነ በኋላ የማይቀር ነገር ነው እሱ። ኃይለ እግዚአብሔር ካለ በኋላ የሚመጣ ነው። ጌታ ሐዋርያትን እኮ እንደዚያ የእባብ መርዝ ይሄ ይሄ አይነካችሁም ካላቸው እኮ በኃይለ መንፈስ ቅዱስ ከተሞሉ በኋላ ነው። ሳይመሉ ኃይለ መንፈስ ቅዱስ ሳያድርባቸው ግን መሆን አይችሉም። ይሰባብራቸዋል። ለምን አይሰባብራቸው? ያሸንፋቸዋል። ለምን አያሸንፋቸው? እግዚአብሔር ከእነሱ ጋር ካለ ግን የትኛውም ነገር አያስችልም። እና የዮሴፍ ሕይወት እኔ አሁን ሁለት ከዚህ በኋላ ምንድን ነው የሆነው? እነዚህ ወንድሞቹ ናቸው የሸጡት። ረጅም ስለሆነ አሳጥሬ ለመናገር እሞክራለሁ። ሸጡት። መጀመሪያ ሊገሉት ነበር የተማከሩት እና ቀስ ብሎ ሮቤል ያው መቼም ታላቅ ነውና የአባቱንም ፍቅር ያውቃልና ወደ እሱ እድሜ ቀረብ ያሉት እንኳን አልራሩለት፣ መግደል ነበር የፈለጉት። ታላቁ ግን ይላል መጽሐፍ ቅዱስ ቀስ አድርጎ አሸንፎ ወደ አባቱ ሊልከው ወዶ ጉድጓድ ውስጥ እንዲያስቀምጡት ልብሱን ገፈው፣ ያችን የቀኑባትን አባቱ ያለበሰውን ልብስ ገፈው ጉድጓድ ውስጥ እንዲያስቀምጡት ነው የመከራቸው። ያን አድርገዋል። ይሁዳ ደግሞ እግዚአብሔር አመለከተው፣ እንሽጠው። እንደሰማችኋቸው ነጋዴዎቹ ሲመጡ ወንድማችን ከምንገለው ብንሸጠው ይሻላል አለ። በይሁዳ ሀሳብ ተሸጠ። ይሄ እንግዲህ ነገረ ክርስቶስ ሁሉ የሚያመለክት ነው። የጌታ መተላለፍ መሸጥ ከይሁዳ ጋር የተገናኘ ስለሆነ ማለት ነው። ከተሸጠ በኋላ ግን በጲጥፋራ ቤት ገብቶ ያለውን ሕይወት ነው ያነበብኩላችሁ። እና ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹ አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱ ከእስማኤላውያን እጅ ገዛው ነው የሚለው። ምን ያደረገው ነው የሚለው ቃሉ? ገዛው፣ እንደ ንብረት ማለት ነው። አሁን እኛ አንድ ዕቃ ብንገዛ ያን ዕቃ እንደፈለግነው የምንጠቀምበት። ዕቃው እንደዚህ አታድርጉኝ የማለት አቅምና ሁኔታ ሊኖረው ይችላል። ለምሳሌ ይህ ወንበር የገዙት ሰዎች ሰጥቶ እየተጠቀሙበት ነው። አትቀመጡብኝ ሊለን ይችላል። ዕቃ እንደዛ ነው። እንደ ሰራተኛ አይደለም። እንደ ሰራተኛ አይደለም። እንደ ዕቃ ነው። ባሪያ እንደዛ ነው። የፈለገውን ነው የሚያደርገው። እና የዮሴፍ ሕይወት አንዱ የሚያስቀናኝ የሚያስገርመኝ ዮሴፍ ለጲጥፋራ ሲያገለግል ልክ አባቱን ያዕቆብን የሚያገለግል ያህል ነበር የሚያገለግለው። የዚያን ዘመንና የእኛን ዘመን ማነጻጸር እንችላለን። የዚህ ዘመን አንድ ሰው የእኛ ወገኖች ለምሳሌ አረብ ሀገር፣ የትም ሀገር በዓለም ላይ ምናልባት ኢትዮጵያውያን የሌሉበት ሀገር አልሰማሁም። እውነት ለመናገር ለስራ ያልሄዱበት ሀገር እስካሁን አልሰማሁም። ማናውቀው እንደሆነ እንጂ የለም። መጨረሻ አስቸጋሪ በሆኑት ሀገሮች ሁሉ አሉ። ከፍተኛ ጦርነት ባለባቸው እንደ ኢራቅ ባሉት ቦታዎች ሁሉ አሉ ኢትዮጵያውያን ሰርተው ቤተሰብ ለመርዳት እና ተስፋ አላቸው። እነዚህ ሰዎች ሁለት ተስፋ አላቸው። አንደኛ የራሳቸውን ሕይወት መለወጥ፣ ሁለተኛ የቤተሰባቸውን ሕይወት ምን ማድረግ ነው? መለወጥ አይደለም። ዮሴፍ ግን ምንም ተስፋ የለውም እኮ፣ እንደዚህ አይነት ተስፋ የለውም። ሰርቼ ገንዘቡን እኔ እጠቀምበታለሁ የሚል ተስፋ የለውም። ምክንያቱም ባሪያ ነው፣ የተሸጠ ነው፣ የተገዛ ነው። እለብስበታለሁ፣ አጌጥበታለሁ፣ ትዳር ልጆች መሰርትበታለሁ፣ ምንም እንደዚህ አይነት ተስፋ የለውም። ግን እንደዚህ ማላደርግበት ብሎ ደግሞ ለግሞ ሰንፎ አያውቅም። እስኪ ክርስቲያኖች አስቡት። ለጲጥፋራ ስላልሰነፈ ሰው እየሰበክን ለእግዚአብሔር ለምንድን ነው የምንሰንፈው? እስኪ እናነጻጽረው። እኛ ማንን ነው የምናገለግለው? መልሱልኝ፣ ማንን ነው የምናገለግለው? ዮሴፍ ማንን ነበር የሚያገለግለው? ዮሴፍ ከጲጥፋራ ያገኘው ዘንድ ባለበት ሁኔታ ነው ዮሴፍ በቅንነት አስደናቂ ነው። በነገራችን ይህን አገኛለሁ እንደዚህ በእግዚአብሔር ላይ ያለው እምነትና ተስፋ ትቼ አይደለም ያለው። ከጲጥፋራ ግን ያገኝ ዘንድ ተስፋ የሚያደርገው ምንም ነገር የለም። ጲጥፋራ እግዚአብሔርን አያውቅም። ሌላው ቀርቶ እግዚአብሔርን ስሙንም አይጠራም፣ አያመልከውም። መቼ እንደሚወጣ ምን እንደሚሆን መቼ ልብስ እንደሚቀይርለት አያውቅም። ይህ ሁሉ ሳያውቅ የዮሴፍ አገልግሎት አይገርማችሁም? እንዲሁ ለጲጥፋራ ሰው ለጲጥፋራ ያን ያህል በሚደክምበት ሁኔታ እየተሰበክን እየሰማን እኛ ደግሞ እግዚአብሔር ለዛውም እኮ እግዚአብሔር በብሉይ ኪዳን መንገድ አይደለም፣ እግዚአብሔር ከእኛ ጋር ተብሎ አይደለም እንዴ? አማኑኤል ተብሎ ሰው ሆኖ ሰውን ደግሞ አክብሮት ወደ መጨረሻ ክብር ወስዶት እዚያ ደረጃ ላይ አድርሶት ነው አሁን እግዚአብሔር ማገልገል የተሰጠ። እና በጣም አስገራሚዎች ነን። እኛና ዮሴፍ ብንነጻጸር አስገራሚ ነን በእውነት። እና ዮሴፍ እንደዚህ አይነት አገልግሎት ይሰጥ ስለነበረ እግዚአብሔር ግን የዮሴፍን አገልግሎት ነው መግለጥ የፈለገው። አሁን ይሄን ያሳየኋችሁ ያንን ነው። ለዛ ነው እግዚአብሔር ወደደለት። እንዴት ነው የምናገለግለው? ማንን ስናገለግል ነው እግዚአብሔርን አገልግል የሚባለው? እነዚህን ጥያቄዎች ሁሉ አንድ ባንድ ብንሄድባቸው ይሄ ዮሴፍ ታሪክ ይመልሳል። ያለ ምቀኝነት፣ ያለ ቅናት፣ በቅንነት የትም ቦታ የምናደርገው ሁሉ እግዚአብሔር አገልግሎት አድርጎ ይቀበላል። ዮሴፍ ሕይወት የሚነግረን ይሄ ነው። እና እግዚአብሔር ልክ አሁን እዚህ ግድግዳዎች ላይ በዚህ በዘመናዊው በፕሮጀክተር እንደሚታይ የሆነ ነገር ጽሁፍም ስዕልም ቪዲዮም እንደምናየው ወይም በቴሌቪዥን ላይ በዚያ እንደምናየው እግዚአብሔር ዮሴፍን እንደ ሰማይ አድርጎ እግዚአብሔር እንደ ፀሐይ ለጲጥፋራ ሊታይ ወጣ፣ ታየው። ለዚህ ነው እንደዛ አይነት የትህትናና የቅንነት አገልግሎቱን ስለተቀበለለት እግዚአብሔር ለጲጥፋራ ታየው ነው የሚለው። እና ይሄ ታየ የሚለውን ሁሉ ትንሽ ማብራራት እፈልጋለሁ። አሁን እግዚአብሔርን ቀደም ጠይቄያችኋለሁ። ማንን አየን ያለው? እግዚአብሔርን። ያየው ማን ነው? ጲጥፋራ አይደለም? ማንን አየ? እግዚአብሔርን። ማን ላይ ያየው? ዮሴፍ ላይ። እና እንዴት ይመስላችኋል? አሁን በአእምሯችን ስንጠይቀው እንዴት ሆኖ ይመስላችኋል እግዚአብሔርን ያየው? አሁን አየው ተብሎ ነው የተጻፈው። ጲጥፋራም አይደለም የነገረን ታውቃላችሁ አይደለም? ጲጥፋራ አይደለም እንዲህ ሆኖ አየሁት አይደለም ያለው። እንዴት የሚያየው ይመስላችኋል? እስቲ እግዚአብሔርን አሁን እኛ ማየት እንፈልጋለን አንፈልግም? ምን ሆኖ ነው ማየት የምንፈልገው? አሁን ብዙ ሰው ፍልሰታን ጻድቃኔ ወይም ደብረ ሊባኖስ የሄደ ሁሉ ሲወጣ አንዲት ትንሽ የራእይ ማየት እንዲሁ በትንሹ ይፈልጋል አይፈልግም? ብዙ ሰው ብዙዎቻችን ያለች ይመስለኛል አይደለም? ግን ራእይ ማየት እንፈልግም አንፈልግም፣ ስላዩ ሰዎች ስንሰማ ራሱ እንዴት ነው ማየት? ማየት ምንድን ነው? የእውነቴን ነው የምነግራችሁ። እኔ በጣም ከሚያስደንቁኝ ነገሮች አንዱ ይሄ ነው። እንዴት ነው ያየው? እንዴት ነው ያየው? ልክ በዚህ አሁን በአሁኑ ጊዜ በዚህ በፊልም በምናምን እንደምናየው ይሄ blurred ሆኖ በስሱ እንደዛ ነው። እንዴት ነው ያየው? መገመት ትችላላችሁ? እንዴት ነው ያየው? ዮሴፍ በእርሱ ላይ ሌላ አካል ለሌላ አካል ይታይ እንደነበረ ያውቃል አያውቅም? እግዚአብሔር ለጲጥፋራ ይታይ እንደነበረ ዮሴፍ ያውቃል? እንደሚያውቅ የምናውቅበት ምንም መንገድ የለም አይደለም እንዴ? ግን ሕይወቱ እግዚአብሔርን ያሳያል። አስገራሚ ነበር። እግዚአብሔር አስገራሚ ነገር ነው። እኛስ ይሄ ምስጢር ራሱ ለማየት ከበቃን እንዴት ጥሩ ነበር። በእውነት እግዚአብሔር የዚህን ነገር ምስጢሩ እንድንረዳ ያብቃን፣ ዓይነ ልቦናችን ያብራልን። በእውነት እግዚአብሔር ግን ለወደዱት እንደዚህ ያደርጋል። ይታያል፣ ይታያል፣ እግዚአብሔር ይታያል። ክርስቲያኖች አገልግሎት ማለት ይሄ ነው። በትህትና ዘር ወገን ሳይከፍሉ በቅንነት እና እውነተኛ አገልግሎት የምንሰጥ ከሆነ ጲጥፋራ እግዚአብሔርን እስኪያይ ድረስ ማገልገል አለብን። ጲጥፋራ እግዚአብሔርን እስኪያይ ድረስ ይገርማል። እግዚአብሔር የሚባል አምላክ ስለመኖሩ የማያውቅ፣ ስሙን የማይጠራ፣ በሀገሩ በግብፅ የሚታወቁት አማልክት ሌሎች ናቸው። የሚሰዋው መስዋዕት ለነዚያ ነው። የሚታጠነው ዕጣን ለነዚያ ነው። ስርዓቱ ሁሉ ሌሎች ናቸው። አዋቂዎች፣ አሳዋቂዎች፣ ጠንቋዮች ናቸው። ታውቃላችሁ፣ ፈርዖን በኋላ ህልም ተርጉምልኝ ያላቸው። ግን ለነሱ ጌታ ለጲጥፋራ አንድ ሰው እግዚአብሔርን አሳየው። እግዚአብሔርን ሲያሳየው ደግሞ እንዳሁኑ እየሰበከ አይደለም።
ሕይወታችን እግዚአብሔር እንዲያሳይ ለማድረግ ያበቃል። ይህም ስብሰባችን አይደለም። ክርስቲያኖች ስብሰባ አያስፈልግም እያልኩ አይደለም። ስብሰባው ጥሩ መሆን የለበት እያልኩ አይደለም። ግን ተመልከቱ፣ እነዚያ ሁሉ ጥሩ የሚሆኑት ግን ምናችን ጥሩ ሲሆን ነው? ህይወታችን ጥሩ ሲሆን ነው። ክርስቲያኖች የግል ህይወታችን የእያንዳንዳችን ህይወት ጥሩ ከሆነ መጽሐፍ እንደሚለው እግዚአብሔርም ከማን ጋር ነበረ ነው የሚለው? ከዮሴፍ ጋር ነበረ ነው። እና እግዚአብሔር ከዮሴፍ ጋር እንደነበረው ከየትኞቹም ሰዎች ጋር ይሆናል። በብሉይ ኪዳን እግዚአብሔር ከእነርሱ ጋር ነው የተባለላቸው ሰዎች አሉ። እንደ ጌዲዮን ያሉት እግዚአብሔር ካንተ ጋር ነው ብሎታል። መልአኩ መጥቶ እንደዛ ብሎታል። ሌሎቹም እንደዚህ ተብለዋል። የእመቤታችን ደግሞ ለየት ባለ እግዚአብሔር ካንቺ ጋር ነው። እግዚአብሔር ከእነርሱ ጋር የሆኑ ሰዎች ሁሉ ነገር ይከናወንላቸዋል። አገልግሎት ማለት እኔ እስከሚገባኝ ድረስ ይሄ ነው። ከእግዚአብሔር ጋር ሆኖ መስራት ነው አገልግሎት ማለት። እግዚአብሔር ከእኛ ጋር ባልሆነበት ብንወጣ ብንደክም ምንም ትርጉም የለውም። ምንም ትርጉም የለውም። እግዚአብሔር ከእኛ ጋር እንዲሆን ካደረግን ግን እኛ የምንሰራውን ስራ ሁሉ እግዚአብሔር ይሰራዋል። በመጽሐፍ እንደተጻፈው ዮሴፍ የሚሰራውን ሁሉ እግዚአብሔር ይሰራለት እንደነበረ፣ እንደሚሰራለት ደግሞ ለሌሎቹ ራሱ እግዚአብሔር እንደተገለጠ እኛም ከእግዚአብሔር ጋር ከሆን የምንፈጽመው አገልግሎትን አንደኛ ራሱ እግዚአብሔር ይፈጽመዋል። በተለይ በገዳማውያን አባቶች ንግግሮችና መጽሐፍት እንደተመለከትኩት፣ እኔ በአቅሜ በትንሿ እንደተመለከትኩት፣ እግዚአብሔር ከእርሱ ጋር ካልሆነ ሰው የሚቀርብ ምንም አይነት አገልግሎት አይቀበልም። አስገራሚ ነገር ነው። እግዚአብሔር ከእርሱ ጋር ካልሆነ፣ እንዲሁም አንድ አባት ምንድን ነው የሚለው? ጸሎት እንኳ ነው የሚለው። ጸሎት እንኳ እግዚአብሔር በእኛ ውስጥ ሆኖ የሚጸልየው ካልሆነ አይቀበልም ነው የሚለው። ምክንያቱም ከሌላ ስለማይቀበል፣ እግዚአብሔር ከሌላ አይቀበልም፣ ከማንም አይቀበልም። ለዛ ነው የቅዱሳንን ጸሎት የምንጸልየው፣ ለዛ ነው፣ እግዚአብሔር በእነርሱ የገለጸው ስለሆነ። ጸሎተ ማርያም ሙጭጭ የምንለው ለምን ይመስላችኋል? ከእመቤታችን በላይ እግዚአብሔር ከእርሱ ጋር የሆነ የለም። በእመቤታችን በኩል እግዚአብሔር ለእኛ ያስተማረው ጸሎት ስለሆነ ዳዊትን ሙጭጭ የምንለው ለምንድን ነው? ሙጭጭ የምንለው እኮ በዳዊት